ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። በዛሬው አርትስ ስፖርት ፕሮግራም ይዤላችሁ የቀረብኩት እንግዳ አሸናፊ ግርማ የቀድሞ የኢትዮጵያ ብሔራዊ ቡድን ኮከብ ተጫዋችና እንዲሁም አቶ ሀብተ ስላሴ ገብረ ክርስቶስ የዋናው ስፖርት ዋና ስራ አስፈጻሚ ናቸው። ሁለታችሁም ጥሪያችን አክብራችሁ ስለመጣችሁ ላቅ ያለ ምስጋናዬን ለማቅረብ እወዳለሁ።
እናመሰግናለን አመሰገድ።
እስቲ እንደ መነሻነት ሀብትሽ፣ ዋናው ስፖርት መነሻውና አሁን ያለበት ቁመና እንዴት ይገለጻል ከሚለውን ጀምር እስቲ።
እሺ፣ አመሰግናለሁ እንግዳ ስላደረጋችሁኝ። እንግዲህ ዋናው ስፖርት በሀብቴ ጋርመንት እና ፕሪንቲንግ ኃላፊነቱ የተወሰነ የግል ማህበር የተመዘገበ፣ በስፖርት አልባሳት የተመዘገበ የንግድ ምልክት ነው። ዋናው ስፖርት እንግዲህ የስፖርት አልባሳት brand ሆኖ በሀገራችን ውስጥ እንግዲህ ላለፉት 3 ዓመታት የተለያዩ የስፖርት አልባሳቶችን ለሀገራችን እና ለውጭ ገበያ እያቀረበ ይገኛል። የስፖርት አልባሳቶቹ እንግዲህ ያው ብዙ ጊዜ የምናውቀው የእግር ኳስ ስለሆነ የእግር ኳስ፣ ከዛ ውጭ የአትሌቲክስ፣ የመረብ ኳስ፣ ለሌሎችም ስፖርቶች ላይ የስፖርት አልባሳቶችን እያቀረበ ይገኛል ማለት ነው።
ሀብትሽ፣ አሁን ያለው የትጥቅ አቅርቦት ኢንዱስትሪ ለሀገሪቱ አጥጋቢ ምርት በተፈለገው ጊዜና ወቅት ማቅረብ ይቻላል ባል ቁመና ላይ ደርሷል?
አዎ፣ አሁንም እንግዲህ እንደምናየው የሀገራችን ላይ እንግዲህ ከፍተኛ የሆነ የስፖርት አልባሳቶች ከውጭ እየገቡ ነው የሚገኙት። እነዛን የውጭ አልባሳቶች እንግዲህ በሀገር ውስጥ ለመተካት የእኛ ድርጅት እንግዲህ የተለያዩ ስራዎችን እየሰራ ይገኛል። ከነዚህ ውስጥ እንግዲህ ልብሶችን እዚሁ ነው የምናመርተው። እንግዲህ የስፖርት አልባሳት ደግሞ ለምሳሌ የእግር ኳስን ብናየው ከፍተኛ የሆነ ጥንቃቄን የሚፈልግ ነው። ምክንያቱም ተጫዋቾች በሜዳ ላይ የሚኖራቸው ውጤታማነት ላይ የራሱን የሆነ አስተዋጽኦ ያደርጋል። በ90 ደቂቃ ውስጥ እንድትቆይ ማለት ነው። Technically ም ራሱን የቻለ ከጨርቅ እንዲሁም ከሌሎች ነገሮች ጋር ተያይዞ ምርቱን ለማምረት የሚያስፈልገው የሰው ኃይል ጨምሮ ትንሽ ወሰብሰብ ያለ ቴክኖሎጂን የምንጠቀምበት ነውና በእርግጥ አሁን ስናየው ብዙ ልብሶች ከውጭ ነው ወደ ሀገር ውስጥ እየገቡ ያሉት። አሁን ግን እንደ የኛ company ደግሞ የሀገር ውስጥ ገበያዎችን ከውጭ የሚመጡትን በሀገር ውስጥ እየተካ እንዲሁም ደግሞ ምርቶችንም ወደ ውጭ እየላከ የሚገኝ ድርጅት ነውና ይህን እያደረግን እንገኛለን እንደ ሀብቴ ጋርመንት ድርጅት በዋናው ስፖርት brand አልባሳት ስር ማለት ነው።
አሹ፣ እስቲ ወደ አንተ ልመለስና ያው እንደሚታወቀው አንተ በበፊቱ የጨዋታ ዘመን ለኢትዮጵያ ብሔራዊ ቡድን እንዲሁም ለትልቅ ግልጋሎት የሰጠ ተጫዋች ከመሆን አንጻር የበፊቱን ከአሁኑ ጋር ነጻጽሮ ማንሳት ይቻላልና የበፊት ያለውን የትጥቅ አቅርቦት እናውቀዋለን። ከዚህ አንጻር ባለፈውም ስካይላይት ላይ የተናገርከውን ነገር ስለማስታወስ ነውና እስቲ ሁኔታዎችን በንጽጽር አሳየን እስቲ።
አዎ፣ ያው የዋናው ስፖርት ትጥቅ አምራች አገር ውስጥ ላሉ ህጻናቶችም ክለቦችም እኛ ጋም ካናዳም አሜሪካም ትጥቅ እየላከ ነው፣ እያቀረበ ነው። የትጥቅ አቅርቦቱ አሁን ያሉት ተጫዋቾች ታዳጊዎቹም ክለብ ላይ ያሉትም እድለኞች ናቸው ማለት እፈልጋለሁ። ለምን ያኔ በእኛ ሰዓት መልቀቂያ እንኳን ስጠይቅ ማሊያ ወይ ቁምጣ ካልመለስክ መልቀቂያ የሚከለከልበት ዘመን ነበረ። ማለት ያው ከውጭ ነው የሚመጣው፣ ክለቡ አቅም ስለሌለው የትጥቅ አቅርቦት እንደ ልብ ስላልነበረ ወይ ትከፍላለህ ወይ ደሞዝ ይያዛል ወይ መልቀቂያ ይያዛል፣ ትጥቅ አንተ ጋር ከቀረ ማለት ነው። አሁን ላይ ግን ያው ሀገራችን ላይ እየተመረተ ስለሆነ ያ ነገር ቀርቶ እንዳውም አሁን የክለብ ተጫዋቾች በአጠቃላይ ጀርባቸው ላይ ሁላ ስማቸው ይጻፋል። ያኔ በእኛ ሰዓት ትዝ ይለኛል አርጀንቲና ስንሄድ ነው ስማችን የተጻፈው። እንዳውም ስማችን ሁላ የተጻፈበትን አንዱን ማሊያ መልሰን አንዱን የወሰድነው። እንግዲህ ስማችን የተጻፈበት ወይ ጠፍቶ ለሌላ ተጫዋች እንግዲህ ውድድር ሲኖር ሊሰጥ ነው እንጂ ያንተ ስም የተጻፈበትን መመለስ አልነበረብንም እና በዛ ረገድ አሁን ያለው ትውልድ እድለኛ ነው ማለት እፈልጋለሁ። ለምን አንደኛ ነገር ከአቅምም ከወጪም አኳያ አገር ላይ የሚመረተው ምርት ከውጭ እንደምታመጣው ትጥቅ ውድም አይሆንብህም እና ለመግዛትም advantage ኡ አለ እና በጣም ጥሩ ደስ የሚል ነገር ነው። ዋናው ስፖርት ይህንን አስቦ የስፖርት ትጥቅ ማምረት በመጀመሩ አቶ ሀብቴንም ድርጅቱንም ከልብ ላመሰግን እወዳለሁ። ለምን ቅድም ሀብቴ እንዳለው ስፖርት ጥሩ ትጥቅ ስፖርተኛው ጥሩ ብቃቱን ለማሳየትና ሜዳ ላይ ጥሩ እንቅስቃሴ ለማሳየት ጥሩ ትጥቅ ያስፈልገዋል። ያ ትጥቅ ማለት ላብ ሳያልብህ የማይዝ፣ ዝናብ ሲዘንብ አንሸራቶ የሚወድቅ የማይዝ እና ዋናው ስፖርት በዛ ረገድ የተሳካለት የተዋጣለት ይመስለኛል። ጥሩ ትጥቅ ነው፣ ጥሩ quality ያለው ትጥቆች ነው እያመረተ ያለው እና ትውልዱ እድለኛ ነው ማለት እፈልጋለሁ በዚህ አጋጣሚ።
ጥሩ አሹ፣ እንደዚህ ነገሮች ሀገር በቀል ኩባንያዎችን ማበረታታት ያስፈልጋልና እንደ ዋናው ስፖርት ያሉ በኢትዮጵያ ስፖርት ላይ ትልቅ ሚና እየተጫወቱ ያሉ ትልልቅ ኩባንያዎች ብቅ እያሉ ነውና በዚህ አጋጣሚ እኛም ለዋናው ስፖርት ያለንን ክብር በዚህ አጋጣሚ ለመግለጽ እንወዳለን። በቀጣይነትም እንደዚህ ነገሮችን ለማስፋፋት ምን መደረግ አለበት ብለህ ታስባለህ?
አዎ፣ ዋናው ምንድን ነው፣ አሁን እንደማየው ከሆነ በአካዳሚዎችም በክለብ ላይም ትጥቆችን አሁን ከሀገር ውስጥ መግዛት ጀምረዋል። መንግስትም ያው ድጋፍ ማድረግ አለበት። እንዳየሁት ከሆነ አሁን የዋናው ስፖርት ትጥቅ አምራች ፋብሪካን ሄጄ እንዳየሁት ከ300 በላይ ሰራተኞች አሉ። ያ ነገር ማለት ለአገርም ትልቅ አስተዋጽኦ አለው። እነኛ 300 ሰራተኞች በዙሪያቸው ብዙ ቤተሰብ ያስተዳድራሉ። ስለዚህ እንደ አገርም ትልቅ ጥቅም ያለው company ነው እና መንግስትም ከድርጅቱ ጎን ሊቆም ይገባል። ነገሮችን ቀለል አድርገው ለድርጅቱ የሚያስፈልጉትን ነገሮች ድጋፍ ማድረግ ይኖርባቸዋል የሚል እምነት አለኝ እና ከአገርም አልፎ ቅድም እንዳልኩ ESFNA አሜሪካ ላሉ ታዳጊዎች አካዳሚዎች እንዲሁም ካናዳም አሸናፊ ግርማ አካዳሚ የዋናው ስፖርት ትጥቅ ነው የሚጠቀመው። አመት አልፎናል። አሁን ሁለተኛ ዓመታችንን ጀምረናል። ይበል የሚያሰኝ ነው እና ነገሮች መመቻቸት አለባቸው ለሚሰሩ ሰዎች የሚል እምነት አለኝ።
ጥሩ። እስቲ አሁን እኔ ጠያቂ ብቻ ከመሆን አንዳንድ እድል ልስጣችሁ። እስቲ አሹ ስለ ዋናው ስፖርት ሀብትሽን አንድ ነገር ጠይቃለህ። ሀብትሽ ደግሞ ስለ አሸናፊ እግር ኳስ ሕይወት የፈለግከውን ነገር አንዳንድ ጥያቄ ቅድሚያ ለማለት ስጥ።
ለሀብቴ።
ሀብቴ።
እውነት ይህን በጣም ያው አሹ ብዙ የሚጠየቅ ጥያቄ አለው እና እኔ ብዙ ጊዜ ለአሹ መጠየቅ የምፈልገው እኛም እንደ brand ambassador ስናደርገው እንዴት ነው ስኬታማነትን ማስቀጠል የቻልከው? ገብቶሃል። በኢትዮጵያ እግር ኳስ ውስጥ በአንድ ጊዜ በአንድ ሰሞን በጣም ውጤታማ ትሆናለህ እና የሚመጣ ደግሞ ዝና አለ።
ከዛ ትጠፋለህ።
ያ ዝና ደግሞ ተያይዞ የሚመጣብህ ደግሞ ራሱን የቻሉ ጫናዎች አሉ። በብዙ ነገር ተጋላጭ ትሆናለህ። ወጣት ነው፣ በጊዜው ዝነኛ ነው እና ይህንን ዝና መሸከም፣ ከዛ ደግሞ አሁን ያለበት ስኬት ደረጃ ለራሱም ተርፎ ለብዙ ወጣቶችን ማፍራት የቻለ ነው እና ይሄንን እግር ኳስ ውስጥ እንዳሉት ከእግር ኳስም ውጭ ላሉ ወጣቶች ምንድን ነው ይሄ ስኬትህ ሚስጥር?
ስኬት የስኬት ሚስጥር? ጥሩ ጥያቄ ነው። ጥሩ ጥያቄ፣ ጥሩ ጥያቄ። ስራዬ ሊነጥቀኝ ነው።
ያው thank you ሀብቴ ስለ ጥያቄው። የስኬቴ ምስጢር ያው መጀመሪያ እምነት ነው። አንድ ሰው ምንም ነገር ለማድረግ እምነት ወሳኝነት ነው። እምነት በፈለገ ነገር ይሁን የሚያምነው ካለ፣ በፈለገው እምነት ፈጣሪውን የሚያከብር ከሆነ፣ የሚፈራ ከሆነ የፈለገበት ቦታ መድረስ ይችላል። ሁለተኛው ደግሞ ጽናት ነው። ጽናት፣ ተስፋ አለመቁረጥ። ለምን እኔ ሁሌ እለዋለሁ፣ B ቡድን ሙከራ ሄጄ ትጥቅ አድርጌ ለምርጫ ገና ገብቼ ሜዳ ላይ ተደርድረን አሰልጣኙ ገና ቅጥነቴን አይቶ "አንተ ከየት ነው የመጣኸው?" አለኝ። ልሞክር ስለው "ዘበኞቹን ሸውደን የገባኸው" ብሎ አባሮኛል። ያ ማለት ተስፋ አልቆረጥኩም፣ እምነት ነበረኝ። እግዚአብሔር ከኔ ጋር ስለነበረ ከባዶ እግር ካሸዋ ሜዳ ተነስቼ አገሬን በዓለም መድረክ አርጀንቲና ላይ በዓለም ዋንጫ ባንዲራ ማውለብለብ ችያለሁ። አገሬ ኢትዮጵያን ወክያለሁ። እና ለወጣቱ የምመክረው ምንድን ነው፣ በዚህ ሁላ ውጣ ውረድ ውስጥ እዛ ከመድረሴ አሁንም በቆሜ እዚህ ደረጃ ላይ የደረስኩት ያለ ውጣ ውረድ አይደለም። በጣም ብዙ ፈተናዎች ነበሩብኝ። እንዳልከው ታዋቂ ሆኜ እዝናና ነበረ። እነኛ ነገሮች ደግሞ ራሴን ወደኋላ መለስ አድርጌ ጥሩ እንዳልሆነ አውቄ ተስተካክዬ አሁን ለወጣቶች ምሳሌ ሆኜ ወጣቶች ማፍራት ችያለሁኝ። ለወጣቱ የምመክረው ነገር በተለይ ለታዳጊዎች የኢትዮጵያ average አብዛኛው በ average ብትወስደው 56 ከ50 በላይ percent ኡ ከ17 ዓመት በታች ወጣቶች ናቸው።
በትክክል።
እነኛ ወጣቶች ከራሳቸው አልፈው ቤተሰብን፣ ራሳቸውን፣ አገርን መጥቀም ይችላሉ። እና መምከር የምፈልገው ነገር ተስፋ እንዳይቆርጡ። ሁለተኛ ነገር ደግሞ እንዳልኩት ፈጣሪያቸውን ማክበር፣ እናት አባታቸውን ማክበር፣ ትምህርታቸው ላይ በጣም ጎበዝ መሆን፣ አስተማሪዎቻቸውን ማክበር፣ ታላላቆቻቸውን ማክበር። ለሰው ልጅ ጥሩ አክብሮት ካላቸው፣ ትምህርታቸው ላይ ጎበዝ ከሆኑ፣ ስፖርትና ደባል ነገር አብሮ አይሄድም። ከመጥፎ ነገር ከሱሶች ከተገደቡ፣ ራሳቸውን ሰውነታቸውን ከሚጎዱ ነገሮች፣ ከጎጂ ነገሮች ከተገደቡ የፈለጉበት ቦታ መድረስ ይችላሉ። ጊዜው አሁን በጣም ጥሩ ነው። ራስንም አገርንም ቤተሰብንም መጥቀም ይችላሉ። ስለዚህ እኔ የተሳሳትኳቸውን ነገሮች አርሜ ራሴን ተመልክቼ ከመጥፎ ነገሬ ተገዝቼ ራሴን ጠብቄ ወደዚህኛው ወጣቶች ወደ ማፍራት ደርሻለሁ እና ዋናው የእኔ እዚህ ደረጃ ያደረሰኝ እምነቴ፣ ጥፋቴን ማወቄ እና ጽናቴ ነው። ከዛ በተረፈ ያው ለወጣቱ የምመክረው ይሄንን ነው። የሰው ልጅ ከምንም ተነስቶ የትም መድረስ ይችላል። ሁላችንም ሀብቴ ጋርመንት እዚህ ጋር ሲደርስ በመጀመሪያ ህይወት ውስጥ በጣም ብዙ ውጣ ውረድ ሲወድቅ ሲነሳ ሲወድቅ ሲነሳ ነው እዚህ ጋር የደረሰው። አለም ሰገድም እንደዛው። ሁላችንም ውስጥ እዚህ ጋር ስለደረስን ብቻ አልጋ ባልጋ ሆኖልን አይደለም እና ወጣቱ ዲሲፕሊን፣ እምነት፣ ጽናት፣ ተስፋ አለመቁረጦች ሊኖራችሁ ይገባል። ሀገራችሁንም ራሳችሁንም ቤተሰባችሁንም ትጠቅማላችሁ የሚል እምነት አለኝ። ለጥያቄው ሀብትሽዬ በጣም አመሰግናለሁ።
አመሰግናለሁ። አሽዬ በጣም በጣም አመሰግናለሁ።
እግረ መንገድን አንተን አንድ እግረ መንገድን በዛ በነካጅ ሀብትሽን አንድ ጥያቄ።
አዎ ያው
ያው ምን አለ መሰለህ እንትን ነው፣ አንዳንዴ አንድ ሰው አነቃቂ ነኝ ብለህ ምንም ነገር ሳታሳልፍ ከምትናገር እንደናሹ አይነት ሰዎች ናቸው መናገር ያለባቸው። የህይወት ልምድ አላቸው። ስኬትንም ከትንሽ መነሳት ስኬታማነትም ስለሚያውቁት እኛም ደግሞ brand ambassador ያደረግነው ይሄን ህይወቱን ለቀጣዩ ትውልድ እንዲያስተላልፍልን ነው።
በጣም አሪፍ።
Thank you አሽዬ በጣም።
እውነት ነው። ለዛም ነው አሁን አካዳሚዎች ላይ ሲሄድ በጣም ብዙ ህፃናቶች ልምዴን እሰጣቸዋለሁ። ኳስ አመታት እንዴት እንደሆነ አደገፍ እና አሁን የዞርኩት ራሱ አካዳሚዎች ላይ ምንድን ነው የምላቸው፣ ትምህርቱ ላይ ጎበዝ ያልሆነ ታዳጊ በምንም ሙያ success መሆን አይችልም። ለምንም እግር ኳስ ተጫዋችም ለመሆን አይምሮ ፈጣን መሆን አለበት እና አሁን ዓለም የ competition ናት።
በትክክል በትክክል
ተወዳዳሪ ለመሆን በትምህርትም በ physical fitness ም በስነ ልቦናም ራስን ብቁ ማድረግ አለብን። የምንወዳደረው ዓለም ላይ ካሉት ስፖርተኞች ጋር ስለሆነ እና በሚቀጥለው ዓመት ስመጣ ከ1 እስከ 3 ለወጣችሁ surprise አለኝ ነው የምላቸው።
በትክክል። በጣም ጥሩ።
ሁሉም ከ1 እስከ 3 ቢወጡ ለሁሉም ሸልማቸዋለሁ ማለት ነው። ለምን በእንደዚህ አይነት ነገር ልጆቹን ማበረታታት ጥሩ ነው። ከዛ ህፃናቶች ላይ ስትሰራ ሁሉም ኳስ ተጫዋች ይሆናሉ ማለት አይደለም። ኳስ ተጫዋች የሚሆኑ talent ያላቸው ይሆናሉ። ነገ ነጋዴም ይሆናል፣ ነገ ዶክተርም ይሆናል፣ መሪም ይሆናል።
በትክክል
ብዙ ተሰጥኦ ያላቸው ልጆች መጥፎ እድሜያቸውን ግን ስፖርት mentally ም physically discipline ም ስለሚፈልግ መጥፎ እድሜያቸውን በስፖርቱ አሳልፈው ልክ 18 ዓመት ሲደርሱ ዩኒቨርሲቲ መግቢያቸው እድሜ ነው እና ወደ ተለያየ ቦታ ይሄዳሉ እና መጥፎ እድሜያቸውን እግር ኳስ ተጫዋች ብቻ ይሆናሉ ሳይሆን ጥሩ ዲሲፕሊን ይማራሉ በማለት ነው እምለፋው።
በትክክል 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 በትክክል።
ይሄን ነገር አገሬ ላይ አምጥቼ ለመስራት ትልቅ ህልም አለኝ። ለምን ክለብ ላይ አይደለም እኔ መስራት የምፈልገው ትውልድ ላይ ነው። ትውልድን ደግሞ እኔ ከባዶ እግሬ ተነስቼ ቤተሰቤን መምራት ችያለሁ፣ ቤተሰብ ማፍራት ችያለሁ። አራት ልጆች አሉኝ። የኔ ልጆች ብቻ ሳይሆኑ የዓለም ሰገድም የሀብቴም ልጆች ጥሩ ሲሆኑ ነው እንደ ሀገርም እንደ ህዝብም የምናድገው እና ትውልድ ላይ የመስራት በጣም ህልም አለኝ። ለዛም ነው ከአሸዋ ሜዳ እስከ አርጀንቲና የሚል biography መጽሐፍና biography ፊልም አለኝ። አሁን ትንሽ ቅር ያለኝ ምንድን ነው መጽሐፉ አልቆ ታዳጊዎች ጋር ሲሄድ የምሰጣቸው አለቀብኝና አሁን ከምሰራው ስራ ጋር አድርጌ ቁጥር 2 ለማተም already በዝግጅት ላይ ነኝ። Next time ለልጆቹ የምሰጠው ነገር አለ ማለት ነው። አንብበው የሚረዱት ነገር አለ። ይሄም በዚሁ አጋጣሚ ለመግለጽ ፈልጌ ነው። ያው እኔም ለሀብትሽ የምጠይቀው ነገር ተመሳሳይ ነገር ነው። የሰው ልጅ ቅድም ብያለሁ አልጋ ባልጋ ሆኖለት አይደለም ስኬት ላይ የሚደርሰው እና ሀብትሽ እንግዲህ የአዲስ አበባ ልጅ ነው። የ35 ሜዳ ተጫውቶ ያደገ ልጅ ነው። ኳሱም ይገባዋል እና እንዴት ከምንና እንዴት እዚህ ይህን ሁላ ሰራተኛ መቅጠር ቻለ፣ እንዴትስ ስኬታማ ሆንክ ብዬ መጠየቅ እፈልጋለሁ።
ተመሳሳይ
ለማለት የእሱ ስኬት የዚህ ከ300 በላይ ሰራተኛ መቅጠር አሁን ለተተኪዎቹ ትልቅ ትምህርት ይሆናል እና ይሄንን መጠየቅ እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ አሹዬ። ያው መቼም ያው ተመሳሳይ ነው። ከተማ ውስጥ ተወልደን ስናድግ የምናሳልፋቸው ነገሮች በእኔ እድሜም የነበሩ ልጆች የምናሳልፋቸው ተመሳሳይ ነው። እኔም 35 ሜዳ ኳስ እጫወት ነበረ። እኔም ኳስ ተጫዋች እሆናለሁ ብዬ አስብ ነበረ ረጅም ጊዜ እንትን ስላልኩኝ። አንዳንዴ ቅድም ያልከው ነገር ነው። ረጅም ዓመት ኳስ ውስጥ ማሳለፌ፣ ወጣትነቴ እድሜን ኳስ ላይ ማሳለፌ ብዙ በጊዜው የነበሩትን ሱሶች ላይ ላለመጋለጥ እድል ፈጥሮልኝ ነበር። ደግሞ የኔ ሰፈር ደግሞ ያደግኩበት ሰፈር በጣም ከባድ ነው። ፒኮክ ነው።
እውነት ነው፣ እውነት
ብዙ በጊዜው በቃ ብዙ ዘመናዊነት የምታይባቸው ነገሮች ናቸው። አዳዲስ ነገሮች የምትማርበት ነው። I think ግን ያ የወጣትነት እድሜን የደበቀልኝ ብዬ የማስበው ስፖርቱ ነው። ብዙ ጊዜ እዛ 35 ሜዳ ነው ኳስ የምንጫወተው ከትምህርት ቤት ከጨረስን በኋላ። So የጉርምስና እድሜህን ኳስ ላይ ታሳልፋለህ እና የነበሩትም እዛ የምናያቸው ብዙ ተጫዋቾች ነበሩ እና በእርግጥ በአንድ ጊዜ የሚፈጠር ስኬት የለም። እዚህ ለመድረስ አንዳንዴ ምንድን ነው ይሄ መሀሉ አይነገርም የሚባል አይነት ነገር አለ። በጣም ከባድ ጊዜ ታሳልፋለህ። ነገር ግን ይሄ ከባድ ጊዜ የምታሳልፋቸው ነገሮች ስኬታማነትህን ወይንም እደርስበታለሁ ብለህ የምታስበው ቦታ በደንብ visualize ካደረግከው፣ እንደሚሆን እርግጠኛ ከሆንክ መሀል የሚፈጠሩት እነዚህ መሰናክሎች ብዙም እንትን አያደርጉህም። ምክንያቱም it's part of ለአንተ ስኬት ለመድረስ ማስተማሪያ ናቸው ብዬ ነው የማስበው። እነዛ ውድቀቶቹ ወደኋላ መመለሱ ለዛ ለማስበው ስኬት it's part of the journey ወይንም መንገድ የምትጓዝበት መንገድ ነው ብዬ ነው የማስበው እና ብዙ ውጣ ውረዶች አሳልፌያለሁ ላለፉት ስራ ከጀመርኩበት 16 17 ዓመት አካባቢ ማለት ነው። በአንድ ጊዜ የደረሰ ድርጅት አይደለም እዚህ ያለው እና በዚህ ውስጥ ደግሞ በጣም mentor የሆኑኝ ሰዎች ደግሞ አሉ። በጣም እንዴት ነው አርአያ የማረጋቸው፣ ሁሌ የምመለከታቸው፣ ሲደክመኝ የማያቸው ሰዎች፣ እነሱ ላያውቁ ይችላሉ፣ ግን እነሱን ሁልጊዜ ታሳቢ የማደርጋቸው ሰዎች በተለያየ የስራ ቦታ ላይ ሊኖሩ ይችላሉ እና እንደነዚህ አይነት ሰዎች እኔም ደግሞ ረድተውኛል። እዚህ ለመድረሴም ደግሞ ትልቅ አስተዋጽኦ አድርገዋል እና ይሄ ነው አሹዬ እኔ ጋር ባጭሩ እንግዲህ ያለው ነገር።
Thank you, thank you።
በጣም ጥሩ። ለሁለታችሁም ጥሩ አስተማሪ ነገር ነው። ወድቆ መነሳት እንደሚቻል ማሳያ ነው፣ በስፖርቱም በኢንቨስትመንቱም ደስ ብሎናል። ወደፊትም በዚሁ እንድትቀጥሉ ዝግጅት ክፍላችን ከልብ ይመኛል። ሀብትሽ፣ ዋናው ስፖርት ገበያውን ከተቀላቀለ በኋላ ያለው ተደራሽነትና የገበያ ተቀባይነትስ እንዴት ነው? እንዴት ይገለጻል?
እንግዲህ ያው ዋናው የስፖርት አልባሳት brand ኢትዮጵያ ውስጥ ነው ያለው። የመጀመሪያ ስራው የሚሆነው አገር ውስጥ ያለውን ተጠቃሚውን ለማዳረስ ነው። ስለዚህ ሀገር ውስጥ ያለውን ተደራሽ ለማድረግ አሁን ላይ በመላ ኢትዮጵያ ውስጥ ምርቶቹን እያከፋፈለ ይገኛል። እና አንዱ ቀላል ነገር የሚያደርገው ዋናው ላይ ምንድን ነው፣ ማንኛውም ሰው ከየትኛውም ክልል ያለ የስፖርት ልብስ የሚፈልግ እኛ ጋራ ትዕዛዝ ማዘዝ የሚችልባቸው የራሱ የሆነ ዘመናዊ digitally ምርትህን የምታዝባቸው platform ኦች አሉ። በሱ ያዛል። ከዛ ምርቱን ደግሞ ባለበት አካባቢ እንልክለታለን። ግዴታ እኛ ጋር መምጣት የማይጠበቅበትም ማለት ነው። ስለዚህ እንደነዚህ አይነት ነገር እያደረግን አገር ውስጥ እያዳረስን ነው። በቀጣይ ሁለት ስትራቴጂያችን አንዱ ያለው ሰሜን አሜሪካ ላይ ያለን፣ ሰሜን አሜሪካ ላይ ኢትዮጵያውያኖችና ትውልደ ኢትዮጵያውያኖች ምርቶቻችንን ከዚህ እንዲያዙ ማድረግ ነው። ከዚህ ሲያዙ እንግዲህ የመጀመሪያው ነገር የሚሆነው ነገር ምንድን ነው? Custom design የሚባል አለ። Custom design ማለት የፈለጉትን ዲዛይን ከእኛ ጋራ ከ20 ብዛት ጀምሮ ማሰራት ይችላሉ። ያንንም ደግሞ ምርት ደግሞ ባዘዙበት በ10 ቀናቶች ውስጥ በ DHL ባሉበት ቦታ እናስረክባቸዋለን ማለት ነው። ከ20 ብዛት ጀምሮ custom design ማለት ምንድን ነው? Visualize የምታደርገውን ዲዛይን የምታስበውን ትልክልናለህ፣ እኛ ሰርተን እንልክልሃለን ማለት ነው። የ size ችግር የለም። እንደውም አንድ ስሙን ረሳሁት፣ አሜሪካን ውስጥ ያለ ደንበኛችን ያለኝ ተገርሞ ነው የነገረኝ ማለት ነው። Custom design ሲሰራለት እኛ የምናደርገው አለ ከአንድ shop ማሊያ እንገዛና ከዛ በኋላ ለምሳሌ $20 ምናምን ልገዛ ትችላለህ። የማጻፊያውን ደግሞ ተጨማሪ ትከፍላለህ ደግሞ 20 ምናምን ስምህን ለማጻፍ እና እንደዚህ እያደረግን ነበረ የምንሰራው። የእናንተ ግን already custom design ነው፣ ሙሉ ለሙሉ አልቆለት ነው እኛ በምንፈልገው። እና አንዳንዴ ጨዋታዎች ደግሞ ምን አለ መሰለህ፣ አንዳንድ የምትዝናናባቸው፣ አብሶ የጤና ቡድን እኮ ለመዝናናት ነው አይደለ አንዳንዴ የምትጫወተው። ስለዚህ ስትዝናና ዋናው ነገር ልብሱ ምንድን ነው፣ ያን የመዝናኛ የምትዝናናበትን ነገር የበለጠ እንትን ያደርግልሃል፣ ያደምቅልሃል። ከዛ በኋላ የሚቀረው ነገር ደግሞ ምንድን ነው? ፎቶ ሆኖ አይደለ እንደ አብሮነትህ ነው የሚቀረው። ስለዚህ አንድ አይነት መለያ ኖሮህ ስታየው ያን ነገር ትውስታው ላይ የራሱን የሆነ አስተዋጽኦ ያደርጋል ማለት ነው። ስለዚህ ሰሜን አሜሪካ ላይ እንደዛ እያደረግን ነው። ሌላኛው ስትራቴጂያችን አፍሪካ ላይ ነው። ትልቅ ስራ እየሰራን ያለ ነው። አፍሪካ ላይ እንግዲህ በ2029 የኛ እቅድ ከስድስት brand ኦች ውስጥ፣ አፍሪካ ውስጥ ከሚመረቱ ስድስት brand ኦች ውስጥ አንዱ እንሆናለን ብለን እናስባለን። ይሄ ማለት ምንድነው? 2029 እንግዲህ ያው እንደምታውቀው ኢትዮጵያ የአፍሪካ ዋንጫ ለማዘጋጀት propose አድርጋለች። ባለፈውም ካየህ እዚህ በነበረው የማስተዋወቅ ኢትዮጵያን የማስተዋወቅ ጊዜ የጠቅላይ ሚኒስትሩ ለፊፋ ፕሬዚዳንት የሰጡት ማሊያ የኛን በኢትዮጵያ ብሔራዊ ቡድን የኛን ልብስ ነው የሰጡት። ዋናው ያመረተው ለኢትዮጵያ ብሔራዊ ቡድን የተሰራው ማሊያን የሰጡትና የ2029 እንግዲህ እኛ ደግሞ ሀሳባችን ምንድን ነው? 32 ከሚሳተፉ ቡድኖች ውስጥ almost ከ10ሩ ቡድኖች በኢትዮጵያ ውስጥ የተመረተውን የኢትዮጵያ brand የሆነውን ማሊያ ያደርጋሉ ብለን እናስባለን። እኛም በቀጣይ 2029 ላይ best of ስድስት brand ኦች ውስጥ እንገባለን ብለን Manufacturing ኡንም ማምረቻ ቦታችንን በደንብ እያስተካከልን ነው። በሰው ኃይልም ራሳችንን እያዘጋጀን ነው ማለት ነው። እንደ ዋናው እንግዲህ ያለን እቅድ ይሄ ነው ማለት ነው።
በጣም ጥሩ ሀብትሽ፣ እናመሰግናለን። አሹዬ፣ እዚህ ጋር አንድ ነገር ማንሳት ፈልጋለሁ። ምናልባት የአመለካከት ቀርቶ ካልሆነ ብዙ ጊዜ በሀገር ውስጥ ምርት ላይ የመኩራት ሁኔታ ብዙዎችን ደፍረው ሲያዩት ደፍረው አይታይም እና አሁን ያን ነገር ያስቀረ ይመስለኛል ዋናው ስፖርትና አንተ በደንብ ስለምታውቀው ነው። በፊት ከውጭ ከመጡት ትጥቆች አሁን ደግሞ ዋናው ስፖርት የሚሰራቸው ትጥቆች አሉ። ምንድነው ልዩነትና አንድነታቸው?
እኔ ያው ባለፈውም ተናግሬ ያለውኝ በጣም quality ነው። Quality ም ስለሆነ ነው ለሰልጣኝ ተጫዋቾችም መውሰድ የጀመርኩት፣ ከዚህ መግዛት የጀመርኩት እና ልዩነት አላየሁበትም። ቅድም እንዳልኩ ነው፣ ላብ አይዝም፣ ዝናብ ሲዘንብም አይዝም እና ምርቱ በጣም quality ነው። ልዩነት ምንም አላየሁበትም። ከዋጋም አንጻር ከውጭ ከምታመጣው እዚህ የምትገዛው የተሻለ ነው። ምንዛሪም ይቀንሳል፣ ለሀገርም ኢኮኖሚ በጣም ትልቅ አስተዋጽኦ አለው እና quality ነቱም እቃነቱም በእኔ እይታ በጣም በጣም ጥሩ ነው እና በጣም ወድጄዋለሁ። በጣም quality ነው። በጣም በፊት ከምናደርገው ምንም ልዩነት የለውም እና በጣም ጥሩ quality ነው። የ ESFNA ላይም አይተዋል እንዴት የኢትዮጵያን Day ን እንዴት እንዳደመቀ አረንጓዴ፣ ቢጫ፣ ቀይ። ESFNA ም 90% ኡ የዋናውን ትጥቅ ነው። ማሊያም፣ ቁምጣም፣ ካልሲም የእኛ ቡድን ኢትዮ ስታርም ቶሮንቶ ያደረገው ያንን ነው እና ተጫዋቾቹም board member ኦቹም ሁሉም የቡድን አባላቶች በትጥቁ በ quality በጣም ደስተኞች ናቸው እና quality ው ላይ ምንም ጥያቄ የለም። በጣም quality ነው። ጥሩ ትጥቅ ነው።
ጥሩ ሀብትሽ፣ ዋናው ስፖርት በቅርቡ ባለፈው ስካይላይት በነበረ ደማቅ ስነስርዓት አሸናፊ ግርማን የኢትዮጵያ ብሔራዊ ቡድን ምርጥ ተጫዋቹን፣ ሁሌም የኢትዮጵያ ስፖርት የሚኮራበት ትልቅ ተጫዋች አምባሳደር አድርጎ ሾሟል። ይገባዋልን ብለን እናስባለን እና ግን ዋናው ስፖርት እንደ company አሸናፊ ግርማን የክብር አምባሳደር አድርጎ ለመሾም የመረጠበት ዋነኛ ምክንያት ምንድን ነው?
በጣም ጥሩ። እንግዲህ እኛ ያለን አንዱ ስፖንሰር brand ambassador አድርገን ስንሾም ለምሳሌ ባለፈውም ካየኸው የእኛ brand ambassador ኣችን ሶስት አሉ። የመጀመሪያ ሽመልስ አለ፣ እንግዲህ ሰላም ዘራይ አለች። ከዛ በኋላ አሸናፊ ነው፣ ኢንስትራክተር ሰላም ዘራይ። ሁሉንም የምናደርጋቸው በእግር ኳሱ ወይንም በስፖርቱ ያገኙት ስኬት ብቻ አይደለም፣ ስኬታማነታቸውን ማስቀጠል መቻላቸው ነው ሁልጊዜ እና ለቀጣይ ትውልድ ደግሞ ያንን ስኬታቸውን ማዳረስ ከቻሉ ድረስ ነው እኛ እንደ brand ambassador የምናደርገው። እና አንዳንዴ ስኬት በእለቱ ጊዜ የሚመጣ ስኬታማነት አለ። እሱን እኛ የማስታወቂያ የማሻሻጫ አይደለም የምንፈልገው፣ ትውልዶች እንዲቀረጹ እንፈልጋለን በቀጣይ። እና እንደነዚህ አይነት ይሄ ስለሆነ የኛ እሴታችን አሸናፊን እንግዲህ ያደረግንበት ምንም ጥርጥር የለውም። አሹ ታሪክ ሰሪ ሀገር አኩሪ ብለን ነው እኛም እንደ ዋናው የመጣ ነውና ትልቅ ታሪክ የሰራ ሴካፋ ሶስት ጊዜ ዋንጫ ብቸኛ ኢትዮጵያዊ ነው። ኢትዮጵያን ለዓለም ዋንጫ ወጣቶች ዓለም ዋንጫ ሲያልፍ እንደ ሀገር እንደዛ ስንደሰት ሁላችንም የቡድኑ አጋርና መሪ የነበረ ሰው ነው። ስኬታማ አሁን ደግሞ ብዙ ወጣቶችን በሚኖርበት ካናዳ ላይ የራሱ አካዳሚ ከፍቶ ትውልድን እየቀረጸ ስኬታማ እንዲሆኑ እያደረገ ያለ ወንድማችን ነው። ስለዚህ የእሱን ስራ መደገፍ መቻል ግዴታ አለብን እሱን እና ያ ደግሞ መልክ መሆን አለበት። የኛ የድርጅታችን አሹን ሲያዩ ዋናውን እንዲያዩ እንፈልጋለን። ይህን ስኬቱ እንዲታይልን ስለምንፈልግ ነውና አንዱ ይሄ ነው። በቀጣይ ግን ደግሞ የእኛ ምርቶች ደግሞ ሁለተኛው ምርቶቻችንም ቅድም እንደተባለው የሴፋና ላይ ነበረን። አሜሪካን ውስጥ በጣም ብዙ ምርቶቻችን እየሸጥን ነው። አውሮፓ ላይ እየላክን ነው። አውስትራሊያም እየላክን ነው። ስለዚህ በእነዚህ ሀገሮች ላይ በሚኖሩን ገበያ መዳረሻዎች ላይ ምርቶቻችንን እንግዲህ እየላክን ነው። የዛ የኛ brand ambassador ኣችን እንዲሆኑ፣ የኛ ወኪል እንዲሆንልን፣ እኛን ሆኖ ምርቶቻችንን እንዲያስተዋውቅልን ነው እንግዲህ አሸናፊን ባለፈው በስካይላይት ሆቴል ላይ የስምምነት ያደረግነው ማለት ነው። ይህንንም እድል ደግሞ ስላገኘን እኔም በግሌም በድርጅቴም ስም በጣም እድለኞች ነን። በጣም ነው የማመሰግነው አሹም ይህንን ለእኛ ፈቃደኛ ሆኖ ከኛ ጋር መስራት ስለቻለ ማለት ነው።
ጥሩ አሹስ፣ የዚህ ትልቅ ኩባንያ የክብር አምባሳደር ሆነህ መመረጥህ ያው ደስ ብሎ እንደነበር ባለፈውም ገልጻልና ምን feel ታደርጋለህ በዚህ ዙሪያ ላይ?
እኔ ያው በጣም ደስ ብሎኛል የአንድ ትልቅ ድርጅት አምባሳደር በመሆኔ። በዚህ ላይ ወጣቶች ላይ አትኩሮ የሚሰራ ድርጅት ነው ዋናው ስፖርት። ልክ ጥያቄውን ሲያቀርብልኝ ሀብቴ ችግር የለውም ነው ያልኩት።
በተለይ ደጋግሜ የምለው ነገር አለ። ድርጅቱን ስጎበኝ ጋርመንቱን ያየኋቸው ሰራተኞች ብዛታቸው፣ እንደገና ለልጆች የስፖርት ትጥቅ ብቻ አይደለም፣ ቅድም የልጆች ልብስ አሉ፣ የተለያዩ ቱታዎች አሉ እና እነሱን ሳይ surprise ነው።
ኩርታ መሰለኝ አለ።
ኩርታ፣ ሌላ የልጆች አልባሳት ኩርታ አለ።
Surprise ነው የሆንኩት እና በቃ በጣም ነው ደስ ያለኝ እና ግዴታዬም ነው ነው ያልኩትኝ። ማለት ደስ ብሎኛል። ለእንዲህ አይነት ጥያቄ ድርጅቱ በማቅረቡ ደስ ብሎኛል፣ አመሰግናለሁ ለዚህ ክብር ስለመረጣችሁኝ፣ ግን ግዴታዬም ነው ነው ያልኳቸው እና በጣም ደስ ብሎኝ አምኜበት ነው እንትን ያልኩት። ለምን በቃ እንደ አገርም እንደ ወንድምም እንደ ወገንም የውዴታ ግዴታ አለብኝ። ይህ ጥቅሙ ሳይሆን በቃ ግዴታ አለብን። ለምን እኔ ባለኝ ነገር ሀብቴን ሳግዘው፣ ሀብቴ ባለው ነገር አንተን ሲያግዝ ሰው አገርም ያድጋል። ከዛ angle ነው ያየሁትና በጣም በጣም ደስተኛ ነኝ። የዋናው ስፖርት አምባሳደር ከመሆኔ በፊት ነው የኔ አካዳሚ ከዋናው ስፖርት ትጥቅ መውሰድ የጀመረው። ይሄ ደግሞ ጥያቄ ሲቀርብልኝ የበለጠ ነው የተደሰትኩት እና ሁልጊዜ ሰው በምክንያት አይደለም የሚተዋወቀው። ሁልጊዜ ባለፈውም እንዳነሳሁት ያሬድ ነጋሽን የ ESFNA PR ን ነው ስልኩን እንደዚህ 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 ለአካዳሚ እንዲህ ትጥቅ እፈልጋለሁ ስለው ወዲያው ነው የሀብቴን ስልክ የላከልኝ። ሀብቴን ሳወራው ደግሞ በቃ ትክክለኛ ወንድም፣ እንደ businessman ሳይሆን እንደ ወንድም ነው ያወራኝ። ጥሩ ሰራተኛ አለችው ሰላምን ስልኳን ሰጠኝ። እሷም እንደ እህት ሆና ነው ያወራችኝ እና ለዚህ መገናኛችን ዋናው ሚስጥሩ ከእግዚአብሔር ቀጥሎ ያሬድ ነጋሽ ነው እና ያሬዶ እንግዲህ ያው ይህንን ደረጃ እንድንደርስ ስላረከን thank you ማለት ፈልጋለሁ በዚሁ እና በጣም ደስተኛ ሆኜ ነው ፊርማዬን ያኖርኩት ለዋናው ስፖርት ማለት ነው እና እግዚአብሔር እስከፈቀደ ድረስ የማይቆም ነው። የዋናው ስፖርት ስራ አይቆምም። የእኔ ታዳጊዎች ላይ መስራት አይቆምም እና ከትውልድ ትውልድ እናወራርሳለን የሚል እምነት አለኝ። ከዛም በተረፈ ቅድም እንዳልኩ እዚህም ሀገር በጣም ብዙ percent ኡ ወጣቱ ታዳጊው ነው። እዛ ላይም የመስራት ትልቅ አላማ ስላለኝ ከዋናው ስፖርት ጋር ወደፊትም እንቀጥላለን። ለትውልዱም ተደራሽነት ለማድረግ አብረን እንሰራለን እና በጣም በደስታ ነው የተቀበልኩት። ለዚህ ነገር ሀብቴም የድርጅቱም ሰራተኞች ድርጅቱም ለዚህ ክብር ስለመረጡኝ እኔም thank you እግዚአብሔር ያክብርልኝ ነው የምለው። ትልቁ ነገር ግን ምንድን ነው፣ ለወጣቶቹም ትልቅ ትምህርት ነው የሰጠው የሀብቴ ድርጅት። ማለት የኢትዮጵያ እግር ኳስ ተጫዋች ራሱን ከጠበቀ፣ ዲሲፕሊን ከሆነ፣ አስተማሪ ሆኖ ከተገኘ credit ኡን ማግኘት ይችላል። ለፍቶ እንደማይጣል በእኔ ምሳሌ አድርገዋል ዋናው ስፖርቶች እና እኔ ጥሩ ጥሩ ቦታ ላይ ተገኝቼ ራሴን ከነበርኩበት ለውጬ ወጣቶች ላይ በመስራቴ ባልጫወትም ለሀገር በጠቀምኩት ነገር ዋናው ስፖርት ፈልጎ አምባሳደር አድርጎኛል እና ለወጣቶቹ ለካ መስራት በመጨረሻም ደረጃ እንዲህ ያስከብራል የሚለውንም ትምህርት ዋናው ስፖርት ድርጅት ስላስተማረ እና ስላከበረኝ thank you በዚህ አጋጣሚ አመሰግናለሁ። በአርትስ ቲቪ ስፖርት አማካኝነት አመሰግናለሁ።
ጥሩ ሀብትሽ፣ ያው ነገም አሹ ወደ ካናዳ ተመላሽ ስለሆንክ ብዙ ሰዓት አልይዛችሁም። አንድ የመጨረሻ ጥያቄ ለሁለታችሁም ላንሳና ዋናው ስፖርት እንዳልከው እንግዲህ ከብዙ መሰናክሎች በኋላ አሁን ከፍ እያለ ነው። ዋናው ወደፊት እንደ መርሁም ወደፊት ከፍ እያለ ነው እና ዋናው ስፖርት በቀጣይነት ምን ያስባል?
አዎ፣ እንግዲህ ያው እንዳልኩ ድርጅታችን እንደ ዋናው ስፖርት በድርጅታችን ውስጥ ሁለት የንግድ ምልክቶች አሉን። ኩርታና ዋናው ያው የልጆች ልብስ የምናቀርብበት ነው። እንደ ዋናው እንግዲህ የምናስባቸው ያው የተለያዩ የራሳችን ያስቀመጥናቸው ራዕዮች አሉ። እንግዲህ እየተገበርናቸው እያየናቸው ደግሞ እንሄዳለን። ቅድም ግን እንዳልኩ በ2029 best of 6 አፍሪካ ውስጥ ከሚቀርቡ brand ኦች ለመሆን እሱን ስራ እየሰራን ነው። በቀጣይ እንግዲህ ያው የእኛ ደግሞ የኢትዮጵያ ላይ እንገኝ እንጂ ማምረቻችን ወደ ደቡብ ሱዳን እና ላይቤሪያ ላይ እንዲሁም ሩዋንዳ ሱቆች እንትን እያደረግን ነው። እንግዲህ በቀጣይ እንግዲህ international brand ኦች ደግሞ በቀጣይ ደግሞ የሚኖረን አለ። ከዚህ በፊት ደቡብ አፍሪካ ላይ ሲጫወት የነበረ አንድ ትልቅ ክለብ አለ። ከእሱ ጋር ተያይዞ እንግዲህ የአፍሪካ brand ም እየሆንን ስለሆነ የቀጣዩ ደግሞ የድርጅቱ brand ambassador አድርገን የምንሾማቸው ይኖራሉ። እንዲሁም ደግሞ በሌሎች ስፖርቶች ላይ በአትሌቲክስ እና በኢትዮጵያ ውስጥ በጣም የሚዘወተሩ ስፖርቶች ላይ እነሱ ላይ በደንብ ምርቶቻችንን እያቀረብን እንሄዳለን ብለን እናስባለን። በተረፈ እድሉን ከሰጠኸኝ ማመስገን ያለብን እንግዲህ ኤሴፋና ላይ አንተንም ጨምሮ ከልብ እናመሰግናለን። እንዲሁም ያሬድ በጣም ከልብ ከልብ ማመስገን እፈልጋለሁ በእኔም በድርጅቱም ሰራተኞች፣ እንዲሁም እንዳለዋሹ ከፊት ሆነን እኔና ምናልባት የስራ ባልደረባዬም ብትኖርም ከነሱ ጀርባ ደግሞ ያሉ ይህን ነገር ስኬታማ እንዲሆን፣ በአሜሪካ ገበያ ላይ በጣም ውጤታማ ሆኖ ምርቶቻችን ለሀገር ኩራት እንዲሆን፣ ቅድም ያነሳው ከ quality ጋር የሀገር ውስጥ ሰዎች የመግዛት ፍላጎት ለምንድን ነው የሚለውን ነገር ስታየው የምርት ጥራት አለመኖር፣ የምርት በሚፈለገው ደረጃ አለማድረስ አለመቻል፣ እነዚህ ነገሮች ደግሞ እንዳይኖር ደግሞ የሚያደርጉት ያላየናቸው ደግሞ በጣም ከድርጅቱ ደግሞ ማገር የሆኑ ሰራተኞቻችንን ሁልጊዜ ማመስገን እፈልጋለሁ። ለዚህ ስኬት መሳካት የነሱ ትልቅ አስተዋጽኦ አለውና በዚህ ፕሮግራም አጋጣሚ ከልብ ምስጋናዬን አቀርባለሁ። አመሰግናለሁ። Thank you።
አሹ፣ እስቲ እንደ ማጠቃለያ አሹ ለስፖርቱ የተፈጠረ ሰው ነው። አሁንም ስፖርቱን እየኖረ ነው ያለው። ከስፖርቱ አልወጣ። ካናዳ በነበርኩበትም ሰዓት አይቻለሁ የስራ ትጋትን። ከዛ በኋላ ከልጆች ጋር የምታሳልፈው ጊዜ በጣም ይናፍቀኛል እኔ ራሴ። እና ወደፊት አሹ በኢትዮጵያ ስፖርት ላይ ምን ለማስራት አቅዷል?
አዎ፣ ቅድም ነካ ነካ አድርጌዋለሁ። ያው ውስጥ ያለ ነገር ነው። እኔ እግዚአብሔር ፈቅዶ እግዚአብሔር ይመስገን በእግር ኳስ ቤተሰቤንም ሀገሬንም ራሴንም ጠቅሜያለሁ። እዛም የመሄጃ የሚስጥር ያው እግር ኳስ ነው። ለኮርስ ሄድኩ፣ ይሄን ሁላ ህዝብ አገኘው። የትም ቦታ ሲሄድ በእግር ኳስ ምክንያት ነው የሄድኩትኝ። ስለዚህ እግር ኳስ ተጫዋቾች ወጣቱ በትክክለኛው እድሜው የሚገባውን training፣ የሚገባውን ስልጠና፣ physical ኡን፣ ራሱን ዲሲፕሊኑን ከጠበቀ ነገ ከኛ በተሻለ አውሮፓ ሄዶ መጫወት ይችላል። ስለዚህ የኔ passion ኔ እግር ኳስ ነው። ስለዚህ እግር ኳስ ለማሰራት ደግሞ ወጣቶችን ስልጠናዎችን በመውሰድ አሁን እዚህ C ና B CAF license ነበረኝ፣ እዛ ደግሞ C license ነበረኝ የካናዳ። አሁን ሙሉ B ዲፕሎማ license አግኝቻለሁ የ coaching። ታዳጊዎች ላይ በመስራት ቅድም እንዳልኩ ሀሳቦችን ቅድም ነካ ነካ አድርጌያቸዋለሁ። ጥሩ ዜጋ ለማፍራት ኳስ ተጫዋች የሚሆነው ኳስ ተጫዋች፣ ነጋዴ የሚሆነው ነጋዴ፣ ዶክተር የሚሆነው መሪ የሚሆነው በዛው እዛ ያለኝን እዛ የተማርኩትን እዛ ያለኝን ልምድ ደግሞ አገሬ መጥቶ የመስራት ታዳጊዎች ላይ ግዴታም ጭምር አለብኝ። እኔ እንደወጣሁት ብዙ ደግሞ ሀገራቸውን የሚጠቅሙ ታዳጊዎች አሉ። የአሸናፊ ግርማ አካዳሚ ድሬዳዋ ላይና አዲስ አበባ ላይ ከተቻለም በመላው ኢትዮጵያ ሆኖ ብዙ ከአሸናፊ ግርማ የሚበልጡ ተጫዋቾችን፣ ብዙ ከበፊት ተጫዋቾችን የሚበልጡ ተጫዋቾችን አፍርተን ከኔ የነበረኝ ደካማ ጎን ትተው ጠንካራውን ጎን ወስደው ራሳቸውን ጠብቀው ቅድም እንዳልኩት ቤተሰብም አገርም ራሳቸውንም እንዲጠቅሙ አገሬ ላይ መጥቼ ደግሞ አሸናፊ ግርማ አካዳሚን መስርቼ ከ17 ዓመት በታች ከ6 ዓመት ጀምሮ በሴትም በወንድም already ፍቃዱ በፊትም ነበረኝ፣ አሁንም ፍቃዱ አለኝ። የመጀመር ፕሮግራሞችን ጨርሻለሁ። አገሬ ላይ ላሉት ታዳጊዎች ደግሞ ልምዴን የማካፈል የውዴታም ግዴታም ስላለብኝ ትልቁ ፕላኔ ያ ነው። ከዛ በተረፈ ምንድን ነው፣ እግር ኳስ ቢዝነስ ነው። እግር ኳስ ሀብት ነው። በአሁኑ ሰዓት እነ ማኔ፣ እነ ኤቶ፣ እነ ድሮግባ፣ አሁን ያሉትንም ሁሉንም እነ ሳላን ብታይ ከአፍሪካ ተነስተው ነው እዛ በሚያገኙት ገንዘብ አገራቸው ላይ ብዙ ነገር የሚያደርጉት። አገራቸውም ተጠቃሚ ትሆናለች፣ እግር ኳስም ሀብት ነው። ስለዚህ ወጣቱ ታዳጊው በተለይ የኔ ህልም እኔ በጣም ብዙ ነገር እንደ አስተማሪነት ራሴን አየዋለሁ። ለምን ቅድም ሀብቴ አንስቶታል። ታዋቂ ስትሆን በጣም ብዙ የሚፈትኑ ነገሮች አሉ። እኔ በእነኛ ውስጥ አልፌያለሁ። በደንብ ዝናና ነበረ። እግዚአብሔር ስለጠበቀኝ ራሴን ወደ አስተማሪነት ተመልሼ ከዛ መጥፎ ነገር ወጥቼ ቤተሰብ መስርቼ አሁን አስተማሪ ሆኛለሁ፣ coach ሆኛለሁ። ስለዚህ ታዳጊው ወይንም ወጣቱ ተጫዋች ራሱን ከጠበቀ ቅድም ብያ ስፖርትና አላስፈላጊ ነገሮች፣ የሚጨሱ ነገሮች፣ አልኮሎች አብረው አይሄዱ። ስለዚህ ያንን ነገር ከጠበቁ በትክክለኛው ሰዓት training ኣቸውን ካገኙ ነገ ኢትዮጵያን ተጫዋች ነገ አርሰናል፣ ማድሪድ፣ ሲቲ የማይጫወቱበት ምክንያት ምንም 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 ምክንያት የለውም። ለምን? ነገሮች የተመቻቹ ናቸው። Talent አላቸው። መስራት ያለብንን ነገር ከሰራን ታዳጊ ተጫዋቾቻችን ነገ ሀገራቸውን መጥቀም ይችላሉ እና ያንን ነው ትልቁ ህልሜ፣ ታዳጊዎችን መቅረጽ ነው። ስለዚህ እግዚአብሔር እድሜና ጤናውን ከሰጠኝ ብዙ ከአሸናፊ ግርማ በላይ የሆኑ ተጫዋቾችን አፈራለሁ የሚል እምነት አለኝ።
እንዲሳካልህ ልባዊ ምኞታችን ነው።
Thank you፣ አመሰግናለሁ።
ሀብትሽ፣ አሹ፣ ጥሪያችን አክብራችሁ ይህን የመሰለ ቆይታ እንድናደርግ ፈቃደኛ ስለሆናችሁ ላቅ ያለ ምስጋናዬን በድጋሚ ለማቅረብ እወዳለሁ።
አመሰግናለን።
ተመልካቾቻችን፣ ከሁለቱ ታላላቅ የስፖርት ሰዎች ጋር የነበረን ቆይታ ይህን ይመስላል። ሳምንት ከአዲስ እንግዳ ጋር እስክንገናኝ እስከ ሳምንት ቸር እንሰንብት።